በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ዘማሪ ያዕቆብ ሶዳና ነኝ። የከበረ አገልግሎት ምስጢሮች የሚለውን ትምህርት እስከ ዛሬ ድረስ እየተማርን ቆይተናል። ዛሬ ደግሞ ትምህርት 12 ላይ ይህንን ክፍል 1 ትምህርት የግል ሕይወት የሚለውን ክለሳ እናደርጋለን። የመጀመሪያው የከበረ አገልግሎት ሊወጣ የሚችልበት ምስጢራዊ ቦታ ጊዜን ከእግዚአብሔር ጋር መውሰድ ነው። ይህ ቦታ ደግሞ እግዚአብሔር የሚናገርበት፣ እኛም ደግሞ እግዚአብሔርን የምናናግርበት፣ እግዚአብሔር እኛን የሚያወያይበት፣ እኛም ደግሞ የልባችንን ነገር ዓላማችንን ለእግዚአብሔር የምንገልጽበት ቦታ ነው። ያዕቆብ በዘፍጥረት ምዕራፍ 32 ላይ ከእግዚአብሔር ጋር እየታገለ እንዳደረ በዚያ ቦታ እናነባለን። በዚያ ቦታም ታግሎ ምሽቱን ሁሉ ሌሊቱን ሁሉ ከእግዚአብሔር ጋር ታግሎ ያዕቆብ ተባርኮ ነው ከዛ ቦታ የተነሳው። የጭኑ ሹልዳው ማለትም ስጋው ከእሱ ጋር የሚዋጋው ስጋዊ አቅሙ ቢመታም ቢደክምም ቢዝልም ያዕቆብ ግን ከዛ ቦታ መንፈሳዊ ነገርን አትርፎ ነው የወጣው። ስለዚህ ከእግዚአብሔር ጋር በጸሎትና በጾም በጽሞና ከእግዚአብሔር ጋር ሁል ጊዜ የሚሆን ሰው ከእግዚአብሔር መንፈሳዊ በረከትን አግኝቶ ከዛ ይነሳል። ሁለተኛው ደግሞ ከደረስንበት ቦታ የራሳችንን መንፈሳዊ ነገራችንን ማሳደግ ወይንም ቀጣይ ማድረግ፣ አለመውደቅ፣ አለመድከም፣ አለመዛል የሚለው ሁለተኛው ክፍል ነው። በዚህም ጳውሎስ ደግሞ እኔ ወደፊት ያለውን ነገር ለመያዝ እጆቼን ወደፊት እዘረጋለሁ የኋላዬን ትቼ ብሎ በፊልጵስዩስ ላይ የተናገረውን ነገር በዚህ ቦታ ላይ ጠቅሰናል። ስለዚህ ከደረስንበት ወደኋላ እየወደቅንና እየተነሳን እየቀጠልን፣ እየወደቅን እየተነሳን እየቀጠልን ሳይሆን የደረስንበትን መንፈሳዊ ከፍታ እንጠብቅ። ሶስተኛው ኖሮ ማገልገል። ማንም ደግሞ የሚያገለግል ሰው በሚናገረው ነገር፣ በሚሰብከው ነገር፣ በሚዘምረው ነገር፣ በሚያስተምረው ነገር፣ በተናገረው ነገር አገልጋይ መኖር አለበት እንጂ ንግግሩንና ትምህርቱን ወይንም አገልግሎቱን የሚናገረውን የሚዘምረውን ሁሉ ለሌላው አድርጎ እርሱን የማይመለከተው ነገር አድርጎ አገልጋይ በዛ አይነት ምሳሌነት በጎደለው ሕይወት መመላለስ ተገቢ አይደለም። እሱ ግን ይህንን እኮ የሚያደርግ አይደለም፣ በእርሱ ሕይወት አይተን የምንባል ሰዎች ልንሆን አይገባም። ኑሯችን ዓለማዊ ሆኖ አገልግሎታችን መንፈሳዊ መሆን የለበትም። እግዚአብሔር ከኛ መጀመሪያ የሚፈልገው ነገር ሕይወታችንን ነው እንጂ አገልግሎታችንን አይደለም። አገልግሎት የኛ የሕይወታችን ውጤት ነው። ከመልካም ሕይወት ከወጣ ለትውልድ ጥቅም ነው የሚሆነው፣ ለትውልድ በረከት ነው የሚሆነው። ነገር ግን ከወደቀ ሕይወት ከወጣ ለማንም ጥቅም ላይ አይውልም። የተቆረጠ ነገር ነው። ከራስ አያልፍም። ካንተ ያለፈ ነገር አይደለም። ምክንያቱም አንተንም የሚጠቅም ነገር አይደለም እሱ በመሰረቱ ግን ለሌሎች ምንም የሚሆን ነገር አይደለም። በአንተ ይሰናከላሉ። ታሪካችንን መጠበቅ አለብን። በሌሎች ዘንድ የአገልግሎት ታሪካችንን፣ የህይወት ታሪካችንን፣ ያለፍንበትን life ኣችንን፣ በ life ኣችን ላይ የሰራነውን ስራ እያጠፋንና እያበላሽን መሄድ የለብንም። አገልጋይ ነን ብለን መድረክ ላይ መቆሙ ምንም ዋጋ የለውም። አራተኛ ላይ አገልጋይ የእግዚአብሔር ድምፅ መሆን አለበት። ለእግዚአብሔር ድምፁ የሚሆን ከሆነ የከበረ አገልግሎት ከሱ ይወጣል። ለምን ቢባል የእግዚአብሔር ድምፅ ነው። እኛ የራሳችን ድምፅ አንሁን። አገልግሎታችን ከውስጣችን እያወጣን አንናገር። ያላየነውን ነገር እንዳየን እያደረግን አናውራ። እንደው ያኛው ሐሰተኛው ባላም እንኳን በኋላ የእስራኤልን ሕዝብ የማሰናከያ መንገድ ለእስራኤል ሕዝብ አበጅቶ ያለፈ ሰው ቢሆንም እዚያ ቦታ እኮ እግዚአብሔር የሚናገረውን ብቻ እናገራለሁ እያለ ነው ባላም እንኳን በዛ ቦታ ላይ ያለፈው። ስለዚህ አገልጋይ ምንድነው መሆን ያለበት? የእግዚአብሔር ድምፅ መሆን አለበት እንጂ በሌላ ነገር ተይዞ የራሱን ነገር የእግዚአብሔር ድምፅ እያስመሰለ መናገር የለበትም። አገልጋይ መታበይ የለበትም። ምክንያቱም ራሱን ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱን ደግሞ ዝቅ የሚያደርግ ሁሉ ከፍ ይላል ይላል አይደለም? ስለዚህ ራሳችን ትዕቢተኛ በምንሆንበት ጊዜ በእኛ የሚከብረውን የእግዚአብሔርን ክብር እንሸፍናለን። እንሸፍንና እኛ መታየት ስንጀምር የእግዚአብሔር ክብር ከኛ ይርቃል ማለት ነው። ስለዚህ አንታበይ።
መንፈሳዊ ሰዎች ራሳቸውን ያላቸውን ስታይላቸውን ያቃለሉ ሰዎች ናቸው። ሐዋርያት፣ ነቢያት ብናይ ያካበደ ሰው የለም። የቀደሙን አገልጋዮች ራሱን ያካበደ ማን እንደው በዘመናችንም የለም። በዘመናችንም ያን ያክል በጣም የቆዩ አገልጋዮች እኮ ራሳቸውን የሚያካብዱ ሰዎች አይደሉም። በጣም ቅልል አድርጎ ያሉ ሰዎች ናቸው፣ ቀረብ ብለን ብናያቸው ማለት ነው። ወደ እነርሱ የመቅረብ እድል አላገኘንም እንጂ ቀርበን ወደ እነርሱ ጠጋ ብንል ራሳቸውን ቀለል ያሉ አገልጋዮች ናቸው፣ የቀደሙን አገልጋዮች ማለት ነው። ልባችንን ንጹህ እናድርግ። ምክንያቱም ሕይወት የሚወጣው ከልብ እንደሆነ ነው ምሳሌ ላይ የሚናገረው። ኢየሱስም ደግሞ ከሚያምንብኝ ሰው ልብ የሕይወት ውሃ ምንጭ ከውስጡ ይፈልቃል ብሎ ጮኸ ይላል ዮሐንስ 7:39 ላይ። ስለዚህ ከሕይወት ነው ሁሉ ነገር። የሕይወትን ንጽህና፣ የውስጥን ንጽህና፣ የልብን ንጽህና እንጠብቅ። እግዚአብሔር የሚያርፍበት፣ መንፈስ ቅዱስ የሚያርፍበት ማረፊያው እርሱ ነውና እርሱ የረከሰ ከሆነ መንፈስ ቅዱስ ወደኛ ሊጠጋ አይችልም። ያንን ደግሞ እንመን። ኃጢአትና የተለየ የምናውቀው ችግር በውስጣችን እኛ የደበቅነው ነገር ካለ መንፈስ ቅዱስን ማስተናገድ አንችልም። መንፈስ ቅዱስን ካላስተናገድን ደግሞ ኃይል አይሆንልንም። ሰባተኛ ላይ ደግሞ የራስን ሕሊና አለመግደል የሚለውን ነው የተማርነው። ለሕሊናችን ተገዢ እንሁን። ሕሊና ቅዱስ ነው። ሕሊና ንጹህ ነው። እግዚአብሔር ደግሞ በአሕዛብም በአይሁድም በአገልጋይ በቤተ ክርስቲያንም በሰው ሁሉ ላይ ሕሊናን ገጥሟል። እግዚአብሔር ክፉ ነገርን በሰራ ጊዜ ሕሊና የማይከሰው ሰው የሆነ ሰው አይኖርም። ምናልባት ሕሊናን ገሎና አደንዝዞ እንዳይሰራ አድርጎ ካልሆነ በቀር ሕሊና ሁሉንም ሰው ይከሳል። ስለዚህ ለሕሊናችን ታዛዥ እንሁን። መንፈስ ቅዱስ ለሰዎች የሚናገረው እኮ በሕሊና በኩል ይናገራል። ሕሊና የሚናገረው ነገር የመንፈስ ቅዱስን መልእክት ነው። ሕሊና መንፈስ ቅዱስ ይመሰክርልኛል ይላል አይደለም ጳውሎስ? ስለዚህ ሕሊናችን ለእኛ የሚናገረው መንፈስ ቅዱስን መልእክት ነው። ስለዚህ ለሕሊናችን ታዛዦች እንሁን። ዘጠነኛ ላይ ለመንፈሳዊ ስነ ምግባራችን ወሰን ማበጀት አለብን። ምክንያቱም የሚያዩንንም ሰዎች ይጎዳል። ያ ብቻ አይደለም፣ የራሳችንም ልንወድቅ እንችላለን። በዚህ አይነት ሁኔታ እኮ የወደቁ በጣም ብዙ ናቸው። ለግል ስነ ምግባራቸው ወሰን ያላበጁ ሰዎች። ዳዊት የወደቀው በዛ ነው አይደለም እንዴ? የኦርዮ ሚስት ገላዋን ግልጥ አድርጋ ስትታጠብ ራሱን ቢከለክል አይቶም ዞር ብል፣ ወይኔ ሴት እኮ እንደዚህ ራቁቷን ሆና እየታጠበች ነው ብሎ ዞር ብል ኖሮ አይወድቅም ነበረ። ነገር ግን አየ፣ ባየበት መንገድ ወሰን ሳያበጅ ሄደ፣ ቀጠለ፣ ወደቀ ማለት ነው። እንጠብቅ፣ ወሰን እናበጅ። እኛ ላይ ግል ህይወትን ከዝሙት ኃጢአት በንጽህና መጠበቅ። ወጣት ከሆንን እንደ ዮሴፍ እንሁን። በእግዚአብሔር ፊት እንዲህ አይነት ክፉ ነገር እንዴት አደርጋለሁ ብሏል አይደል? እግዚአብሔር እንደሚያይ የሚለውን ነገር በደንብ መጠበቅ አለብን። ኢየሱስ ክርስቶስን እንምሰል፣ ጳውሎስን እንምሰል፣ የቀደሙ ሐዋርያትንና ነቢያትን እንምሰል፣ የቀደሙንን አገልጋዮቻችንን እንምሰል። ዋኖቻችሁን ምሰሉ ይላል አይደል? ዕብራውያን ላይ ዋኖቻችሁን ምሰሉ፣ የህይወታቸውን ሁኔታ እየተከተላችሁ ይላል አይደል? ስለዚህ ዋኖቻችንን እንምሰል፣ መልካም ምሳሌነት ያላቸውን ሰዎች እንምሰል። ጌታ ጸጋውን ያብዛልን። 11ኛ ላይ የተማርነው ምንድነው? በማንኛውም ጊዜ ራስን ለእግዚአብሔር ተጠያቂ መሆኑን አገልጋይ ማመን አለበት። ወደደም ጠላም መልካምም ሆነ ክፉን በሚያደርገው ነገር በእግዚአብሔር ፊት ተጠያቂ ነው አገልጋይ። እግዚአብሔር ዋጋን ይከፍላል። ለመልካም ነገር መልካም ዋጋን ደሞዝን ይከፍላል። መልካም ደሞዝን ይከፍላል። ለክፉ ነገር ደግሞ የበሰበሰ ነገር እግዚአብሔር ይከፍላል። ለሱ በሰማይ ብቻ አይደለም የሚከፍለው፣ በሰማይም ይከፍላል፣ በምድርም ይከፍላል። በሰው ፊት ያሳያል። በግልጽ በሰው ፊት ያሳያል። በአገልግሎት ሕዝብ ፊት መልካም ውጤትንም ያሳያል። ክፉ ነገሩንም በክፉ ፋንታ ክፉን መልሶ ያሳያል እግዚአብሔር። ይህንን እንወቅ። የህይወት ውሃ ወንዝ ከውስጣችን የሚፈልቀው እግዚአብሔር መጀመሪያ ህይወታችንን ነው መንፈስ ቅዱስ የሚያርፍበትን ህይወታችንን እንጠብቅ። የጸጋው ባለቤት የክብሩ አምላክ እርሱ በእኛ ላይ ሆኖ የሚናገርበትን የሚመሰክርበትን ግል ህይወታችንን እንጠብቅ። እንዲህ ከሆነ ጌታ በነገር ሁሉ ጸጋውን ያበዛልናል። ለትውልድ ለዘመን ሁሉ መልካም አገልጋዮች ሆነን አገልግሎታችንን እንድንቀጥል እግዚአብሔር ይረዳናል።